ሚንበር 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 ቲዩብ ሚንበር ቲዩብ።
بالعلم بل بالأدب تنال أعلى الرتب، فعش حياة العلماء.
الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين። የዛሬው የጁምዓ መልእክት ብዙ ነገሮችን የዳሰሰው ዋነኛው ነገር ከግጭትና ከንትርክ ለመዳን ወሳኙ ነገር ወደ ዋነኛው መንገድ መመለስ እንደሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ኡማ የሰጉት፣ ቁርአኑም ያስጠነቀቀው እናም መፍትሄውን ያስቀመጠው ነገር ምንድን ነው? ተናዙዕ እንዳይኖር ነው። ተናዙዕ ማለት በትንሽ በትልቁ መነታረክና ልዩነት። ቃል አላሁ ተባረከ ወተዓላ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። አትጋጩ፣ አትነታረኩ፣ አቅም አልባ ትሆናላችሁ። ፈሸል ማለት ስኬት ማጣት ማለት ነው። ማንኛውንም እኮ ነገር ለማድረግ ስትሞክር አልሳካልህ ብሎ መሄድ ፈሸል ይባላል። ወተዝሀበ ሪሑኩም አቅማችሁም ይጠፋል። ለምን ሲሆን? ጭቅጭቅ ሲኖር። ከጭቅጭቅ ለመዳንሳ እንደው ዓቂዳችንም ላይ ሸክ ሳይኖር ዒባዳችንም ላይ ትክክለኛ የሆነ ነገር ለመስራት ከፈለግን አላሁ ዐዘ ወጀል ፉደይል ብን ዒያድ እንዳሉት ላ የቅበሉ ምን አልአዕማል ኢላ አኽለሰሁ ወአስወበሁ አሉ። ከስራዎች ውስጥ አኽለስ የሆነውንና አስወብ የሆነውን አሉ። አኽለስ ማለት ጥራት ያለው ማለት ነው። ቂለ ያ አባ ዐሊይን ማ አኽለሱሁ ወአስወቡሁ፣ የጠራና ሰዋብ የሆነ ማለት ምንድን ነው ብለው ሲጠይቋቸው አኽለሱሁ ማ ካነ ሊላህ፣ የጠራ ነገር ማለት ለአላህ ተብሎ የተሰራ ጉራ፣ አድናቆት፣ ዝና ሳይፈለግ ለነገ ትበጀኛለች፣ ለቀብሬ ትሆነኛለች፣ አላህ ፊት ይዣት እቆማለሁ ብሎ አስቦ ሊላሂ ተዓላ ብሎ የሰራት አኽለስ ይባላል። አስወብ ማለት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያመጡትን ፈለግ የተከተለ ነዋ። ነቢዩ ሰለላሁ ዐለይሂ ወሰለም ይዘውልን የመጡት ሁለት ነገር ነው። አንደኛው ቁርአን ነው። ቁርአን አልሐምዱሊላህ በሁሉም ሪዋያዎቹ በተለያየ አቀራር ዘዴ ተጠብቆ አንድ ፊደል ሳይቀነስ ሳይጨመር ደርሶናል። ማንኛውም ኡማ ዘንድ የሌለ ነገር ነው ይሄ። አሁን የሁዳዎች ወደ ተውራት እንመለስ ቢሉ ተውራት መሰረቱ ራሱ ነው የተበረዘው፣ መመለሻም የላቸው። እንደው የመመለስ እንኳን እሳቤ ቢኖራቸው መመለሻ የላቸው። ነሳራዎች ወደ ኢንጂል ቢሉ ኢንጂል ስሙ ብቻ ነው የቀረው። ተሰርዞ ተደርዞ ተበርዞ ተቀያይጦ ተበለሻሽቷል። ሊቃውንቶቻቸው የፈለጉትን ጨምሮ فويل للذين يكتبون الكتاب بأيديهم ويقولون هذا من عند الله፣ ኪታቡን በእጆቻቸው ይጽፉና ይሄ ከአላህ ነው ይላሉ። ለምን? ليشتروا به ثمنا قليلا፣ ትንሽ ዋጋ ለመሸመት ነዋል። فويل لهم مما كتبت أيديهم፣ እጆቻቸው ከጻፉት ወዮላቸዋል። እኛ ግን አልሐምዱሊላህ ወደ ቁርአን እንመለስ ብንል ሙሉ ቁርአን ነው ያለው። መሄጃ አላጣንም ማለት መንገዱ ግልጽ ነው። ወደ ሱና ስንመለስ ደግሞ ሱናውን ضዒፍ የሆነ ሪዋያ ወይም ደግሞ ያልሆነ አስተሳሰብ እንዳይቀላቀልበት ሺዎች የሆኑ ትላልቅ ሊቃውንቶች ለአያሌ ዘመናት እንቅልፍ አጥተውበት ሰሒሕና ደዒፉን አበጥረው ቁጭ ብሏል። ምንም መሄጃ አላጣም። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ለመጨመር የሞከሩ የሁዶችም አሉ፣ ነሳራዎችም አሉ፣ ሙብተዲዖችም አሉ፣ የቢድዓ ሰዎች ውሸታዎችም አሉ፣ ዛኢቆች አሉ። ለመጨመር ሞክረዋል፣ ያልሆነን ነገር ማለት ነው። ግን የተጋለጠ ሌባ ነው። ሲሞክር እጅ ከፍንጅ የተያዘ ነው። አልሐምዱሊላህ ችግር የለብንም። ስለዚህ ምን ቀረ? ለምንድን ነው የምንከላለፈው? የቀረው ወደዛ ቁርአን ወደዛ ሱና ተመልሶ በሱ ላይ ራሳችንን ተርቢያ ማድረግ ስለሚጎለን ነው። ሐሳቦችን እናመጣና በዛ ሐሳብ ላይ ሰፊ ጭቅጭቅ ያደርጋል። ብዙ አሁን ወጣቱ ስራ ፈቶ ሲያይ ይገርመኛል። የማይመለከተውን አጀንዳ መጥቶ ይጠይቃል። ስለ እገሌ ሀገር ምን ትላለህ ይላል። እገሌ ስለተባለው ግለሰብ ምን ትላለህ? እኔ ስለ እገሌ አልጠየቅም። እኔ የምጠየቀው ዓቂዳህ ምንድን ነው? ዒባዳህ ምን ይመስላል አይደል? ያን ለማስተካከል ደግሞ ቁርአን አለ፣ ሱና አለ። ከዛ ውጭ ያለው ትርፍ ነው። ጊዜን ያህላል ነገር ባልሆነ ነገር ይባካ። አቁል እንደዚህ አይነት ጥያቄ የሚጠይቀኝን ሰው ስንት አያት ሐፍዘሃል ነው የምለው እኔ። ስራህን ስጨርስ ነው በትርፍ ጊዜ የሚሰራ ስራ ይሄ። ስንት ሐዲስ ታውቃለህ? እንዲሁ ዑምደተል አሕካምን ሐፍዘሃል፣ አርበዒነ ነወዊያን ሐፍዘሃል። ሐዲስ ቁል ሊ ዓቂዳህን ትክክል ታውቀዋለህ? ተረፈህ ጊዜ حتى تنشغل بهذا. كتاب الله عز وجل فيه الشغل الشاغل النافع። የእኛን ጊዜ በመልካም ነገር ላይ ማባከን ከፈለግን ቁርአን ላይ በሱና ላይ ቁጭ ብንል ይበጀናል። ልዩነቶቻችንም እየወደቁ ይሄዳሉ። ይዳኛላ ቁርአኑ እኔንም አንተንም፣ የእኔን ስራም ያንተን ስራም ነው የሚያርመው። መርጀዑ እሱ ከሆነ وما اختلفتم فيه من شيء فردوه إلى الله والرسول፣ የምትጋጩበት ማንኛውም ነገር ቢኖር ወደ አላህ ወደ መልእክተኛው መልሱት ነው የሚለው አላህ። ወደ ቁርአን ወደ ሱና መልሱት ማለት። وإن تنازعتم وما اختلفتم فيه من شيء فحكمه إلى الله وإن تنازعتم في شيء فردوه إلى الله والرسول። ሁለት አያ ነው በዚህ ማዕና የመጣው። ሱናውስ ነቢዩ ስ ሰለም በንግግራቸው፣ በስራቸው፣ በሁለንተናቸው ዲኑን ተግባራዊ አድርገው አሳይተውናል። وما آتاكم الرسول فخذوه። የዓቂዳ ጉዳይ ሲነሳ ቁርአን ከላይ እስከታች ዓቂዳ ነው የሚናገረው። በይኖታል። ቁል ወላሁ በጣም ግልጽ ነገር ነው። ይሄ ግልጽ ነገር የተሰወረው ሰውና ግራ የሚጋባ ሰው በጠራራ ፀሐይ አሁን ቀን መሆኑን ማስረጃ አምጣ የሚል ሰው ነው። ፀሐይ ወጥቶ እያቃጠለው እያበራ እያለ ቀን መሆኑ ደሊል የለም ይላል። ماذا تقول لهذا? ይሄ ዋዲሕ የሆነ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን ቁርአን ስገዱ ብሎ ሲያዝ እንዴት እንደሚሰገድ 11 ዓመት ገደማ፣ 10 ዓመት ከምናምን ኢማም ሆነው እያሰገዱ በተግባራቸው በንግግራቸው በብዙ ሺህ ሰሓባ መካከል አስተማሩት። صلوا كما رأيتموني أصلي አሉ። እኔ እንደምሰግደው ስገዱ አሉ። ያንን ነገር ሰሓባዎች አንድ በአንድ ነቀሉልን። የእጃቸው እንቅስቃሴ ሳይቀር የት ቦታ እንዲያሳርፏት፣ ሩኩዕ ሲያረጉ፣ ቀና ሲሉ፣ ጎንበስ ሲሉ፣ የውዱ የጠሃራ ኩሉ ሸይ ሙፈሰል ተዘርዝሮ ተቀምጧል። የአባይን ልጅ ውሃ ጠማው ይላል የአገሬ ሰው። እንዴት ምን እናድርግለት እንግዲህ። ሐጅ خذوا عني مناسككم አሉ። ጾም ራሱ ቁርአኑ በየነው። ነቢዩ ስ ሰለም ነው زاده بيانا وإيضاحا፣ እያንዳንዱ ነገር እንዲህ የተብራራ ነው። የቀረው ወደ ቁርአኑ ወደ ሱናው መለስ ብለን ራሳችን መማርና ለዛ ታዛዥ መሆን፣ ልባችንን ከፈት አድርገን ማዳመጥ። ትላንት አንድ ወንድም ጋር እያወራን የድሮዎቹ ጥሩ ነበር ቀልባቸው፣ የአሁኑ ምን ሆነ ሲል እያልን ስናወራ ምን አለኝ፣ የአሁኑ ሰው ኔትወርኩን ዘግቶ ነው የሚያዳምጠው አለኝ። يعني بقلب مفتوح አይደለም። ጉድለቱ እዚህ ላይ ነው። ولهذا ራሳችን ሐቂቀተን በመንሀጁ ተመሱክ ከሆን ዋዲሕ የሆነ ነገር ነው። ከዛ ልጆቻችንን በዛ ላይ ተርቢያ ካደረግን ላሉባልታ ጊዜ አናገኝም። ጊዜም በማይሆን ነገር ስለምናባክን አሉባልታው አብዛኛውን ይወስደዋል። አንዳንዴ ደግሞ يسول لك الشيطان أنك على شيء፣ ሸይጣን ያስመስልብሃል። ማይሆን ነገር ላይ የባከንክ እያለ ቁም ነገር ነው የያዝከው አንተ في خدمة الدين ያለኸው ይልሃል። فلان فلان እገሌ ما لا يعني ነው እያወራህ ያለኸው። أخي احفظ آيات احفظ أحاديث የሚጠቅምህን ነገር ይሄ ነው የኹጥባው አጠቃላይ ሁኔታ። أسأل الله عز وجل أن يوفقنا لما يحب ويرضى وأن يرزقنا التمسك بكتابه وسنة رسوله صلى الله عليه وسلم. وآخر دعوانا الحمد لله رب العالمين. والسلام عليكم ورحمة الله وبركاته.
بالعلم بل بالأدب تنال
ሚንበር።
ሚንበር።
ሚንበር ቲዩብ። ሚንበር ቲዩብ።